إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። እዚህ ዱንያ ላይ ያለን ቆይታ አጭርና ውስን እንደሆነ፣ ዱንያ እንዳሸነግለን በዱንያ እንዳንታለል አላህና መልእክተኛው ደግመው ደጋግመው መክረውናል። ከሰው ልጆች ሁሉ ብልህ ማለት የዱንያ ቆይታው አጭር እንደሆነ ገብቶት ለአኼራው የተዘጋጀ ሰው ነው። መልካም ስራ በመስራት ወንጀልን በመተው። የሞኝ ሞኝ ማለት ደግሞ የአኼራ ህይወቱን ረስቶ በዱንያ ተጠምዶና ተወጥሮ ቀን ከሌሊት ስለ ዱንያ ብቻ የተጨነቀ አኼራን ረስቶ ወና ቤት ቀብርን የሚገባ ሰው ነው። ነቢዩ ዓለይሂ ሰላቱ ወሰላም ሞትን ማስታወስ አብዙ ብለውናል። ሞትን ማስታወስ አብዙ፣ ጥፍጥና ቆራጭ፣ አብሮ የነበሩ ሰዎችን የሚበታትን፣ ወዳጅን ከወዳጁ የሚለይ፣ ፊት ለፊታችን በየተራ እየነጠቀ የሚወስደንን ሞት ነገ የኔ ተራ ሊሆን ይችላል እንድንል ተመክረናል። መመከር ለሚፈልግ ሰው ሞት ይበቃዋልም ተብሏል። በየቀኑ በየጊዜው ዘመድ፣ ጎረቤት፣ የሥራ ባልደረባ ሞቶ እየሸኘን ይሄን ሁሉ እያየን ማንማር ከሆነ ማንገሰጽ ከሆነ በእውነቱ የሞት ነው እኛ ነን። ነብዩ ሰለላሁ ዐለይሂ ወሰለም ቀብርን ዘይሩ አኼራን ያስታውሳችኋል ብለዋል። ሞት ያስደነግጣል ብለዋል። ጀናዛን አይተው ተነስተው ቆመዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰሓቦቻቸው ጀናዛ ሸኝተው ከተመለሱ ሁኔታቸው ይቀያየር ነው፣ ክፉኛ ያለቅሱ ነበር። እዚህ ዱንያ ላይ እስካለን ድረስ ራሳችንን ካዘጋጀን ለሞት በቂ ዝግጅት ካደረገን ከሞት በኋላ ያለው ህይወት ቀላል ጋር ነው። ሞትን ስሙን እንጂ እውነታውን ማናውቀው ከሆነ ማንዘጋጀለት ከሆነ ግን ከሞት በኋላ ያለው ህይወት እጅግ በጣም ከባድ ነው። የውመ የቁሙ الناس لرب العالمين አላ የظኑ አነሁም መብዑቱን ሊየውሚን ዐዚም። አላህ ተባረከ ወተዓላ ከባድ ያለው ቀን፣ አላህ ከባድ ያለው ነገር እውነትም ከባድ ነው። የሞት ቀን ከሞት በኋላ ያሉ ክስተቶች፣ ሁኔታዎች ከባድ መሆናቸውን አውቀን ከባድ ዝግጅት ማድረግ መጠንቀቅ ይኖርብናል። የሰው ልጆች ግን ከሞት ተዘናግተዋል፣ ሞትን ረስተዋል። ጥቂት አላህ ያዘነላቸው ሰዎች ካልሆኑ በስተቀር። ሞትን ባንረሳ ኖሮ ውሸት ባልኖረ ነበር፣ ሐሜት ባልኖረ ነበር፣ ስርቆት ባልኖረ ነበር፣ የሰው ነፍስ ማጥፋት ባልኖረ ነበር፣ ሶላትን ማዘግየት፣ የሰው ሐቅ መንካት ባልተስፋፋ ነበር። የዱንያ ህይወት ጠፊ እንደሆነ አጭር እንደሆነ ለማወቅ ትናንት አብሮን ሲጠጣ፣ ሲበላ፣ ሲስቅ፣ ሲጫወት የነበረ ሰው በማግስቱ ሞተ መባሉ ብቻ ይበቃናል። ሌላ መካሪም አያስፈልግም ነው። እሱ መኖር አስጠላኝ ብሎ አይደለም የሞተው። ትናንት የሞተ ወዳጃችን፣ ከትናንት ወዲያ የሞተ ወዳጃችን፣ በየጊዜው ወደ ቀብር ዘመድን ወዳጅን ተሸክመን አጅበን እንሄዳለን። ቀብር ቦታ ላይ ቆመን እንደተመለሰን የራሳችን ህይወት ላይ መወሰን ካልቻለን፣ ድሮ በነበርንበት ሁኔታ ከሆነ ቀብር ደርሰን የተመለስነው ከሟቹ የበለጠ የምናሳዝነው እኛ ነን። ሞትን በመርሳታችን፣ በመዘናጋታችን፣ ቀድሞ የሞቱ ሰዎች እኛን ባለማንቃታችን። ብልህ ማለት ከሌሎች የሚመከር ነው ተብሏል። ሞኝ ማለት የሌሎች መመከሪያ የሚሆን ሰው ነው ተብሏል። ሞት እስክንዘጋጅ ድረስ አይጠብቀንም። እኛ ተዘጋጅተን ልንጠብቀው ነው የሚገባው። ሕፃን፣ አዋቂ፣ ወንድ፣ ሴት፣ ሀብታም፣ ድሃ፣ መሞት የፈለገ ያልፈለገ አይልም። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዐተን ወላ የስተቅዲሙን። አጀል ከደረሰ በእግር የተጓዙ፣ በአውሮፕላን እየበረሩ፣ መርከብ ላይ የተጓዙም ቢሆን እዚያው ባሉበት ጸጥ ማለት ነው። ያኘኩትን ሳይውጡ፣ የደገሱትን ሳይበሉ የሚሞቱ ብዙ አሉ። ሞትን ማስታወስ ልባችን ሲዘነጋ ልባችን ይበላሻል፣ ቀልባችን ይደርቃል። ሞትን ማስታወስ ስናበዛ ልባችን አደብ ይይዛል፣ አካላችን ለመልካም ስራ ይነሳሳል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ተብለናል። ነው ሙስሊም ሆኖ መኖር ብቻ ሳይሆን ሊያሳስበን የሚገባው ሙስሊም ሆኖ የመሞት ጉዳይ ሊያሳስበን ይገባል። ሙስሊሞች ሆናችሁ እንጂ አትሙቱ፣ ታዛዦች ሆናችሁ እንጂ አትሙቱ ይላል። ሞትን አንዴ ጠብቀኝ፣ ሙስሊም ልሁን፣ ልስተካከል፣ ሙእምን ልሁን አይባል። ሞት ከመጣ መጣ ነው። ባለንበት ሁኔታ ነው ይዞ የሚሄድ። ወንጀለኛ ስርቆት ላይ፣ ዝሙት ላይ፣ ሌሎችም አላህ የሚጠላቸው ተግባራት ላይ የተሰማራ ይህ አይነት በሽታ የተጠናወተው ሰው አጀሉ ከደረሰ በዛው ቆሻሻ ስራው ላይ ፍጻሜው ሊሆን ይችላል። ሶላትን፣ ቁርአንን፣ መስጅድን፣ ዒባዳን፣ ኸይርን ስራ የሚያበዛ ሰውም በዛው ሊሞት ይችላል። የሰው ልጅ በኖረበት ሁኔታ ይሞታል ተብሏል። በሞተበት ሁኔታም አላህ ፊት ተነስቶ ይቆማል ተብሏል። ህይወቱ ሓሉ ጥሩ የሆነ ሰው በጥሩ ሁኔታ ያማረ ፍጻሜ አላህ ይሰጠዋል። በኖረበት ሁኔታ አላህ ይገድለዋል። በሞተበት ሁኔታ ደግሞ ተነስቶ አላህ ፊት ይቆማል። በጥሩ ሁኔታ የኖረ በጥሩ ሁኔታ ይሞታል፣ አሟሟቱ ያምርለታል። በመጥፎ ሁኔታ አላህ በሚጠላው ሓል የኖረ ደግሞ አብዛኛውን ጊዜ በዛው ይሞታል። የቅያም ቀንም እጅ ከፍንጅ ተይዞ አላህ ፊት ይቆማል፣ ይቀርባል። ፍጻሜያችን ያማረ እንዲሆን ሙስሊሞች ሆናችሁ እንጂ አትሙቱ ተብያለሁና ሁሌም ሙስሊም መሆን አለብኝ። ሙስሊም ማለት እጅ እግሩን ለአላህ የሰጠ ማለት፣ አድርግ የተባለው የሚያደርግ፣ ተው የተባለው የሚተው፣ ሙሉ የሰውነት አካላታችን በቁጥጥር ስር ነው ያለው። አላህ ይቆጣጠረናል። ምን አየህ፣ ምን ተናገርክ፣ ምን ሰማህ፣ ምን አሰብክ፣ ምን በላህ፣ ምን ጠጣህ፣ ምን ለበስክ ምንባል ሰዎች ነው። ما يلفظ من قول إلا لديه رقيب عتيد። አንዲት ቃል ካፋችን ስትወጣ የተከታተለ የሚመዘግብ መላኢካ የተመደበብን ሰዎች ነን። አንዲት ሐላል ያልሆነች ቴምር ወይም ደግሞ ስንዴ፣ ገብስ፣ ጤፍ ወደ አንጀታችን ወደ ሆዳችን እንዳትገባ የታዘዘን ሰዎች ነን። እንደፈለጉ የሆኑ መኖር ሞትን የመርሳት ምልክት ነው። አስተካክላለሁ እያሉ ማበላሸት የዐቅል ማነስ ምልክት ነው። የሰው ሐቅ ዘርፈው ክደው የሚኖሩ ሰዎች አሉ። በውስጣቸው ግን ራሳቸውን እየሸወዱ ወደፊት አስተካክላለሁ ይላል። ወደፊት የሚባል ነገር እኛ የለንም። ከዚህ መስጂድ ሁላችን እንወጣለን አንወጣም የምናውቀው ነገር የለም። ከተኛንበት እንነሳለን አንነሳም የምናውቀው ነገር የለም። ነፍሳችን ያለችው በአላህ እጅ ነው። ለመሞት መታመም ማርጀት መስፈርት አይደለም። ስንትና ስንት የታመሙ ሞትን የሚናፍቁ እያሉ ሮጦ ያልጠገበ ወጣት ይሞታል። ይሞታል ተብሎ የሚጠበቅ ያልጋ ቁራኛ የሆነ ሰው እያለ ነገ ሰርጉ ነው የሚባል ወጣት ይሞታል። የሞት ጉዳይ ሁሉንም ግራ ያጋባን፣ መድኃኒት የለም። በሽምግልና አይመለስም፣ በልመና አይመለስም። መጣ ይዞ መሄድ ነው። ታዲያ እኔ መንገደኛ ነኝ፣ ጓዜን ቋጥሬ ሞትን ልጠብቅ ይገባኛል፣ ከአላህ መንገድ መራቅ የለብኝም ልንል ይገባል። ባለንበት ጊዜ ገፍላ በዝቷል፣ ግዴለሽነት በዝቷል። ቀብርን፣ ሲራጡን፣ አኼራን የመዘንጋት ምልክቶች በይፋ ይታያሉ። ማታለሉ፣ ማጭበርበሩ፣ ማስመሰሉ፣ መዋሸቱ፣ መበዳደሉ፣ ምቀኝነቱ፣ አምባገነቱ፣ ኩራቱ፣ ለሰው ሸር ማሰቡ፣ ግፍ በደሉ መብዛቱ ሞትን የመርሳት ምልክት። إنما بغيكم على أنفسكم متاع الحياة الدنيا። የሰው ልጆች ሆይ ወሰን አትለፉ፣ አላህ የከለከለውን አታድርጉ፣ ሰውን አትበድሉ፣ የእናንተ ያልሆነን የራሳችሁ ለማድረግ ሽታችሁ የሸሪዓን ሕግ አትጣሱ። ወሰን ብታልፉ ወሰን የማለፉ መዘዝ ጦሱ ለእናንተ ነው የሚተርፈው። በግፍ ወሰን በማለፍ ብትደሰቱ መታዕ አልሐያት ዱንያ አጭር የሆነች የዱንያ ቆይታን ያክል ጊዜ ብቻ ነው። ከዛ በኋላ ወደ አላህ ትመለሳላችሁ፣ የስራችሁን ታገኛላችሁ ተብሏል። እኛን አድፍጦ እየጠበቀ ያለውን ሞት እኛም ተዘጋጅተን ልንጠብቀው ይገባል። በምንድን ነው ለሞት የምንዘጋጀው? ወንጀልን በመተው፣ አላህ የሚጠላውን ነገር ቀጥ አድርጎ በማቆም ነው። ትንሽም ቢሆን የወንጀል ትንሽ የለውም። ትንሽ ተብሎ የተናቀ ወንጀል ነው የቅያም ቀን ክምር ሆኖ ተራራ አክሎ የአላህን ረሕመት የማጣት፣ ለአላህ ተባረከ ወተዓላ ቅጣትና ቁጣ የመዳረግን መዘዝ የሚያስከትለው። واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون ብሎ አላህ ነግሮናል። ምትሰሩትን እወቁ፣ ከፊት ለፊታችሁ ያለን ከባድ ቀን ፍሩት፣ ተጠንቀቁ። ያ ቀን ሲሆን ሞት ቅያማ ሲመጣ ወደ አላህ ትመለሳላችሁ። እያንዳንዷ ነፍስ በዛ ቀን የሥራዋን ታገኛለች ይላል። ሞት አለብኝ ያለ ሰው ስራ ይመርጣል። አላህ ተባረከ ወተዓላ የፈቀደውን ያደርጋል፣ የከለከለውን ይከለከላል። የዱንያን ጉዳይ በተመለከተም ይሁን ዋናው ብር ገቢ ማስገኘት ሆኖ አይደል፣ የዲን የአኼራ ጉዳይንም በተመለከተ ይሁን አላህ የከለከለውን ነገር አይዳፈርም። እንደዚሁ ደግሞ ለሞት የምንዘጋጀው መልካም ስራ በማብዛት ሊሆን ይገባል። ከዱንያ ስወጣ ብዙ ኸይር ስራ ይዤ ከወጣሁኝ የአኼራ ህይወቴ ያምራል። ዱንያ ላይ በለፋሁት ልፋት ልክ ነው የአኼራ ደስታዬ የሚወሰነው ያለ ሰው መልካም ስራን አይንቅም። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ፈስተቢቁል ኸይራት ብሎናል። ሳቢቁ ፈልየተናፈሲል ሙተናፊሱን፣ ኸይርን ነገር ለነገ አትበሉ፣ ተሽቀዳደሙ፣ ሊያልፈን ይችላል በሉ። ወይም መልካም ስራው ራሱ ጊዜው ሊያልፍ ይችላል። አሊያ ደግሞ እኛ መልካም ስራውን ሳንሰራው ህይወታችን ሊያልፍ ይችላል። ነገ የቅያም ቀን የሰው ልጅ ሲሞት ቀብር ሲገባ የሚጠቅመው የሰራው ስራ ብቻ ነው። የገሌ ዘር ነበርኩኝ፣ የገሌ ልጅ ነበርኩኝ አይጠቅም። لا ينفع ذا الجد منك الجد። ዱንያ ላይ ባለሀብት መሆን፣ ባለጸጋ መሆን፣ ባለስልጣን መሆን፣ የትልቅ ቤተሰብ አባል መሆን አይጠቅምም። ሰው የሚጠቅመው እዚህ ዱንያ ላይ ለፍቶ የሰራው መልካም ስራ ነው። ኢማኑ ነው፣ ኢሕሳኑ ነው፣ ተውሂዱ ነው፣ ሱናውን መከተሉ ነው። ስለዚህ ለሞት የምናደርገው አንዱ ትልቁ ዝግጅት መልካም ስራን በብዛት መስራት፣ በየአይነቱ የገራለን የመልካም ስራ አይነቱ ብዙ ነው። ሰደቃው፣ ጾሙ፣ ዱዓ፣ ኢስቲግፋሩ፣ ቁርአን መቅራቱ፣ ዝምድና መቀጠሉ፣ የተጣላን ማስታረቁ፣ የበደለን ይቅር ማለቱ። አላህ በረሕመቱ የመልካም ስራዎችን አይነት አብዝቶልናል። ለአንዱ የገራው ለሌላኛው ላይገራ ይችላል። አንድ አይነት መልካም ስራ ብቻ አይደለም አላህ የደነገገው። ለአንዳንድ ሰዎች ጾም ይገራላቸዋል፣ ሌላ ዒባዳ ሊከብዳቸው ይችላል። ከሌላው ዒባዳ ዋጅብ ዋጅቡን አድርገው ከጾም ሱና ሊያበዙ ይገባል። ጾም የሚከብደው ሰደቃ የሚገራለት ሰው ይኖራል። ዱዓ፣ ኢስቲግፋር፣ መስጂድ ቁጭ ብሎ ሁለት ሁለት ረክዓ መስገድ የሚገራለት ሰው ይኖራል። በሩ የተከፈተልንን የመልካም ስራ አጋጣሚ በአግባቡ ልንጠቀምበት፣ እዛ ላይ ደግሞ ልንጸና ይገባናል። فاستبقوا الخيرات أينما تكونوا يأت بكم الله جميعا። መልካም ስራን ተሽቀዳደሙ፣ በብዛት ስሩ፣ ለነገ አትበሉ። የትም ብትሆኑ ነገ አላህ ሰብስቦ ያመጣችኋል፣ ፊቱ ያቆማችኋል ይላል። መልካም ስራ ላይ ተሽቀዳደሙ፣ መመለሻችሁ የሁላችሁም ወደ አላህ ነው። ከዛ በኋላ ታደርጉት የነበረውን ሁሉ ትወዛገቡበት የነበረውን ሁሉ እውነቱን አላህ ይፈርዳል፣ ይነግራችኋል ይላል። ዞሮ ዞሮ ወደ አላህ ተባረከ ወተዓላ መመለሳችን አይቀርምና ያኔ የሚያኮራው ብዙ መልካም ስራ ይዞ አላህ ፊት መቆም ነው። ያኔ የሚያዋርደው ደግሞ ወንጀል ተሸክሞ አላህ ፊት መቆም ነው። ወቀድ ኻበ መን ሐመለ ዙልማ፣ ግፍን፣ በደልን፣ ወንጀልን አላህ የከለከለውን ተዳፍሮ ብዙ ወንጀል ተሸክሞ ቅያማ የቆመበት እሱስ ተዋረደ ብሏል አላህ ተባረከ ወተዓላ። በተቃራኒው ደግሞ መልካም ስራ የሰራ ሰው ፈላ የኻፉ ዙልመን ወላ ሀድማ፣ በኢማን በመልካም ስራ ኖሮ የሞተ የቅያም ቀን አይፈራም፣ አይጨነቅም። የሰራውን መልካም ስራ አላህ አይክደውም። ያልሰራውን ወንጀል አላህ አይጭንበትም። ሌሎች ሲሸበሩ ሲፈሩ ዱንያ ላይ ወንጀልን የተጠነቀቀ መልካም ስራን ያበዛ لا يسمعون حسيسها وهم فيما اشتهت أنفسهم خالدون፣ በሰላም መኖር ይችላል። ዱንያ ላይ ከአላህ ጋር ያለው ግንኙነቱን ሰላማዊ ያደረገ፣ ወንጀልን የተወ፣ ኸይር ስራን ያበዛ፣ በዚህ ለሞት የተዘጋጀ፣ ሞት በቀንም በማታ በበጋም በክረምት በየትኛውም ጊዜ ቢመጣ ሞትን በጸጋ በደስታ ለመቀበል የተዘጋጀ ሰው የቅያም ቀን ስጋት አይገባም፣ አይፈራም፣ አይሸበርም፣ አይጨነቅም። አላህ ተባረከ ወተዓላ የሚያረጋጉ መላኢኮችን ይወክልለታል። ለሞት መዘጋጀት ማለት ባጭሩ ይህ ነው። ወንጀልን መተው፣ መልካም ስራ መተው፣ መልካም ስራን አብዝቶ መስራት፣ ወንጀል እየሰሩ አላህን ያስቆጡ፣ ድንበር እየጣሱ፣ ከኸይር ስራ እየተዘናጉ፣ አላህ ዋጅብ ያደረጋቸው ነገሮችን እየተዉ በአፍ ሞት ሞት ማለቱ ብቻ ምንም ጥቅም የለው። ሞትን በአፋችን ብቻ እንድናስታውሰው ሳይሆን በልባችን እንድናስታውሰው ነው የታዘዝነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على تفضله وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አላህ ተባረከ ወተዓላ እያንዳንዷ ነፍስ ሞትን እንደምትቀምስ በግልጽ በቁርአን ቃል ነግሮናል። ኩሉ ነፍሲን ዛኢቀቱል መውት ብሎ ነፍስ ሁሉ ሞትን ትቀምሳለች። ይህ የቁርአን አንቀጽ ለሁሉም ሰው የራሱን መርዶ የሚያረዳ ነው ተብሏል። ይሄን አንቀጽ የሰማ በሙሉ የራሱን መርዶ ራሱ ሰምቷል ማለት ነው። እኔ ነፍስ አለኝ፣ እንግዲያውስ ነፍስ ሁሉ ትሞታለች ተብሏልና እኔም ሟች ነኝ ማለት ነው። መሞቱ የማይቀር ሰው ደግሞ ራሱን ከሙታን ጋር መቁጠር መቻል አለበት። መሞቱን ካረጋገጠ አንድ ሰው ካለ አላህ ተባረከ ወተዓላ ቋሚ ሕይወት ያለው ማንም እንደሌለ ካመነ አንድ ሰው እኔ ሟች ነኝ ነገ እሞታለሁ ካለ ዛሬ ሟች እንደሆነ አምኖ መቀበል መቻል አለበት። የሰው ልጅ ትልልቅ በሽታ ከሚባሉ ነገሮች አንዱ ጡሉል አመል ነው። ተስፋን ምኞትን ማስረዘም። አዎ ሞት አለ፣ ግን እኔ ገና ወጣት ነኝ፣ ሙሉ ጤንነት ላይ ነው ያለሁት፣ ነገ አስተካክላለሁ፣ ያጎደልኩትን የበደልኩትን ይቅር እላለሁ እያሉ በተስፋ መኖር የአኼራ ጉዳይ ላይ አይቻልም፣ ይጎዳል። ዱንያ ላይ ነው በተስፋ መኖር መልካም የሚባል። የአኼራ ጉዳይ ላይ ግን ቆራጥ መሆን ጥንቁቅ መሆን ነው የሚያዋጣው። ከሰው የወሰድኩትን ዕዳ ሳልመልስ ብሞትስ፣ ሐጅ ወጅቦብኛል ሐጅ አላደረግኩም ብሞትስ፣ የሰው ስም አጥፍቻለሁ፣ ክብሩን ነክቻለሁ፣ ያበላሸሁትን ሳላስተካክል ብሞትስ እያሉ ከራስ ጋር መታገል ያስፈልጋል። ራስን ማሳመን ያስፈልጋል። የሞትን ምንነት የአኼራን ክብደት በሚገባ ብንረዳ ኖሮ ብዙ ነገሮችን አበላሽተን አንድ ቀን እንኳ እንቅልፍ ባልወሰደን ነበር። ብዙ ነገሮችን አበላሽተው እንደ ልባቸው የሚተኙ እንደ ልባቸው የሚሆኑ ሰዎች አሉ። ሞት በድንገት ሊመጣ እንደሚችል ያወቀ ለሞት ዝግጅት ያደረገ ሰው ይሄን አያደርግም። ትናንት ያለፈው አልፏል። ነገ የሚመጣው በእኛ እጅ አይደለም። ያለንባት ቅጽበትና ሰከንድ ደቂቃ ብቻ ናት የኛ የምትባል። ያችን በአግባቡ ልንጠቀም ይገባል። ነፍስ ሁሉ ሞትን ትቀምሳለች። እኔም አንድ ነፍስ ነኝ ሞት ትቀምሳለች ከተባሉት ውስጥ መቅመሴ ካልቀረ መቼ እንደሆነ ካላወቅኩ ራሴን እንደ ሙታን ቆጥሬ ነፍሴን አደብ ላስይዛት ይገባኛል ልንል ይገባል። ለሞት ዝግጅት ከምናደርግባቸው መንገዶች፣ ሁኔታዎች አንዱ ትክክለኛ ተውበት ማድረግ። የሚያዋጣው ሁሌም ወንጀልን መተው፣ ሁሌም ዋጅብን ግዴታን ሳያጎድሉ በአግባቡ መፈጸም ነው። ነገር ግን ሰው እንደመሆናችን አንዳንዴ መሳሳት ሊኖር ይችላል፣ ማጥፋት ሊኖር ይችላል። የዚህ መድኃኒቱ ደግሞ ፈጥኖ ተውበት ማድረግ፣ ያበላሹትን ማስተካከል። የአላህን ሐቅ አጉድሎ ሊሆን ይችላል። ፈጥኖ ተውበት አድርጎ ያጎደሉትን ማሟላት። የሰው ሐቅ ነክቶ ሊሆን ይችላል። በሕይወት ካለ ባለ ሐቁን አግኝቶ መካስ፣ ይቅርታ መጠየቅ፣ ካልሆነ ከወራሾቹ ጋር ያለውን ነገር ማስተካከል፣ ለበደሉት ሰው እስትግፋር፣ ዱዓ ማብዛትም። ይሄ ነው ተውበት የሚባል። የተለያዩ ወንጀሎች ያሉበት ከወንጀሉ ያልተመለሰ ሰው ለሞት አልተዘጋጀም። የሞት ጉዳይ አላሳሰበም፣ አላስጨነቀም። አላህ ተባረከ ወተዓላ ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑን ለዓለኩም ቱፍሊሑን ብሏል። ሁላችሁም አማኞች ሆይ ወደ አላህ ተመለሱ፣ ይሄን ካደረጋችሁ ከተውበታችሁ መዳን ይከጀልላችኋል ብሏል። ይሄ የተባለው ለአቡበክር፣ ለዑመር፣ ለዑስማን፣ ለዓሊ ለታላላቅ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ነው። እናንተ አማኞች ሆይ ሁላችሁም ተውበት አድርጉ፣ ወደ አላህ ተመለሱ፣ ተውበት ካደረጋችሁ ትድናላችሁ ብሏል። ነቢዩ ዓለይሂ ሰላቱ ወሰላም በእያንዳንዱ ቀን ፀሐይ በወጣች ቁጥር በየዕለቱ አላህን ተባረከ ወተዓላ ምህረት እጠይቀዋለሁ 100 ጊዜ ብለዋል ዓለይሂ ሰላቱ ወሰላም። በየቀኑ ፀሐይ በወጣች ቁጥር በነጋ ቁጥር ማለታቸው ነው። በየቀኑ አላህን 100 ጊዜ ምህረት እጠይቀዋለሁ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ ይባላል።
ያለፈውንም ወደፊት ሊመጣ የሚችለውንም ወንጀል አላህ ምሯቸዋል የተባለላቸው ነቢይ፣ ሊየግፊረ አላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር የተባለላቸው ነቢይ በየቀኑ በነጋ ቁጥር በመሸ ቁጥር መቶ መቶ ጊዜ ጌታዬ ሆይ ማረኝ ይቅር በለኝ፣ ጌታዬ ሆይ ማረኝ ይቅር በለኝ የሚሉ ከሆነ እኛስ ዙሪያችን በወንጀል የተከበበ ሰዎች፣ እንማራለን አንማርም እርግጠኛ ያልሆንን ሰዎች የበለጠ ጸጸት ያስፈልገናል፣ ነደም ያስፈልገናል፣ ተውበት ያስፈልገናል፣ አላህን ምህረት መጠየቅ ያስፈልገናል። ታዲያ ምህረቱ ተውበቱ የአፍ ብቻ መሆን የለበትም፣ የልብ መሆን አለበት፣ የተግባር መሆን አለበት። ሁለተኛ እንደዚህ አይነት ወንጀል አልሰራም፣ ባለፈውም ተቆጭቻለሁ፣ አሁኑኑ አቁሜያለሁ፣ ያለፈውን ወንጀሌን የሚያብስ መልካም ስራ አብዝቼ ለመስራት ወስኛለሁ ማለት ያስፈልጋል። ተውበት ባፍ ብቻ መሆን የለበትም፣ የውሸት መሆን የለበትም። በአፉ አስተግፊሩላህ ያለ በልቡ ወደዛ ወንጀል ለመመለስ የሚያስብ ሰው፣ ከወንጀሉ ሳይርቅ አስተግፊሩላህ የሚል ሰው ቀድመህ ከጭቃ ውጣ፣ ከቆሻሻ ውጣና ከዛ በኋላ እምርሃለሁ የሚል መልስ ይሰጠዋል ተብሏል። ትክክለኛ የሞት ምንነት የገባው ሰው ከትንሹም ከትልቁም ከድብቁም ከግልጹም ወንጀል ተውበት ያደርጋል። እንደዚሁ ደግሞ ለሞት ዝግጅት ከምናደርግበት መንገድ አንዱ ተዝኪየቱ ንፉስ ነው፣ ነፍስን ማጥራት ነው። የልብ በሽታ የሚባሉ ነገሮች አሉ። ምቀኝነት፣ ኩራት፣ ጥላቻ፣ እነዚህና መሰል አላህ የሚጠላቸው የልብ በሽታዎችን ጠራርጎ ማስወገድ ያስፈልጋል። ሁሌ ሞትን፣ አኼራን፣ ከሞት በኋላ ያለውን ህይወት፣ ጀነትን፣ ጀሀነምን፣ ሲራጥን፣ የሥራ መዝገብን እያሰቡ ራስን ለሞት ማዘጋጀት ሞት ሲመጣ እንዳይደናገጡ እንዳይዋረዱ ያደርጋል። ሁሌም አላህን ተባረከ ወተዓላ መፍራት ደግሞ ከላይ የተባሉ ነገሮችን በሙሉ ለማሳካት ያግዛል። የትም ብትሆን አላህን ፍራ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን መክረዋል። ኢተቂላሃ ሐይቱማ ኩንት፣ በሁሉም ሁኔታ በየትኛውም ቦታ ላይ ስትሆን አላህን ፍራ ብለዋል። በንግግር አላህን መፍራት፣ በእይታ አላህን መፍራት፣ በእርምጃ አላህን መፍራት፣ በሚጠጡት በሚበሉት አላህን መፍራት ሁሌ ለሞት ዝግጁ እንዲሆኑ ያደርጋል። የአላህ ፍራቻ ከልብ ሲጠፋ ነው ከላይ የተባሉ ነገሮች ሁሉ የሚበላሹት። ከልብ የአላህ ፍራቻ ሲጠፋ ወንጀል መዳፈር፣ ዋጅብ ግዴታ የሆኑ ነገሮችን ማጉደል፣ የሰው ሐቅ መንካት፣ አላህ የከለከለውን መዳፈር፣ ወንጀል ሰርቶ ነፃ ሆኖ ተኝቶ ውሎ ማደር የሚመጣው የአላህ ፍራቻ ሲጠፋ፣ አላህ ያየኛል፣ አላህ ይሰማኛል፣ ዱንያ ላይ እስካለሁም በሱ ቁጥጥር ስር ነው ያለሁት፣ ነገ ስሞት ከምድር ስር ስሆን ደግሞ ነገሩ ይበረታብኛል። ስለዚህ ሳይመሽ ወደ አላህ ልመለስ። በወንጀል የሚያገኙት ደስታ እድሜ የለውም። እውነተኛ ደስታ ያለው አላህን በመፍራት ነው፣ ወንጀል በመተው ነው፣ አኼራን በማስታወስ ነው፣ ጀነትን በመናፈቅ ነው፣ እሳትን በመፍራትና ከእሳት የሚርቁበትን ስራ በመስራት ነው እያለን ሁሌ ራሳችንን ልንመክር፣ በሞቱ ሰዎች ልንመከር ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.